ሰላም ሰላም ጓደኞቼ፣ እንደምን አላችሁ? እንኳን አደረሳችሁ። እንግዲህ ዛሬ የ2013 የመጨረሻው ቀን ነው፣ አርብ። እንግዲህ ዛሬ እኔ የማሳልፈው ይሄን የምታዩትን ልብስ በመተኮስ ነው። አዎ፣ እንግዲህ የምታዩት ገና ከውጭም አለ። እንደዚህ ነው እንግዲህ በሰው ሀገር ስንኖር፣ በስደት ዓለም በሰው ቤት ስንሰራ በዓልም የለ ምን የለ ምን የለ፣ ሁሉም ነገር እንግዲህ አንድ አይነት ነው ማለት ነው። የሚወራውን እያወራን እኔም እየተኮስኩ እንግዲህ ቆይታ እናደርጋለን ማለት ነው። እንግዲህ ስራችንን እንጀምራለን። ሁሉ ነገር ሀገር ቤት ቀረ። በዓል ማክበሩ ቁጭ ብሎ ምናምን ሀገር ቤት ቀረ። እንግዲህ አሁን እንደ ሁኔታው ነው የምናከብረው። እንደ ሁኔታው እንደ ነገሩ እናከብራለን ማለት ነው። እናንተስ በምን እያሳለፋችሁ ነው? እንግዲህ እንደዚህ ነው ሀገራችን ቢሆን በዚህ ሰዓት የሚበላ ነገር እያዘጋጁ፣ ቤት እያሳመሩ፣ ልብስ እያዘጋጁ ለነገ ብዙ ነገር በማድረግ ነው የምናሳልፈው የነበረ። ግን አሁን ላይ ስደት አይደል የሰው ቤት እንግዲህ በስራ ነው የምናሳልፈው ማለት ነው። ዙሮ እግዚአብሔር ይመስገን ነው። ስንት መስራት ያልቻለ አልጋ ላይ የዋለ ስላለ እኛ መስራት እንችላለን። በሰላም ወጥተን በሰላም እየገባን ነው። ብቻ እግዚአብሔር ይመስገን። ሁላችሁም እንግዲህ በስደት ዓለም ያላችሁ ሳይከፋችሁ ሳይሰማችሁ የምትሰሩትን ስራ እየሰራችሁ በደስታ እንደምታሳልፉ ተስፋ አደርጋለሁ። እንግዲህ ላያስችል አይሰጥም ይባላል አይደል? እንግዲህ 2014 ያሰብነው የሚሳካበት፣ እቅዳችን ሁሉ የሚሟላበት እንዲሆን እመኛለሁ። ሀገራችን ሰላም የምትሆንበት፣ ፍቅር የሚበዛበት አመት እንደሚሆን ተስፋ አለኝ። ይሄ የመከራው ዘመን የሚያበቃበት እንዲሆን ምኞቴ ነው። 2013 እንግዲህ 2013 ግማሽ ቀን ነው የቀረን፣ አሁን አልቋል። እንግዲህ በዚህ መንገድ ነው እንግዲህ እኔ በዓልን የማሳልፈው ማለት ነው። እንግዲህ ዋዜማውን ነገ ደግሞ በዓል በዓል የሚሸቱ ነገሮችን ይዤላችሁ ነው የምመጣው። Like ካደረጋችሁ ነው ግን like አድርጉ፣ like subscribe አድርጉ። የሚያዩ ሰውና like የሚያደርገው ሰው በጣም አይመጣጠንም። ያየ ሁሉ subscribe አያደርግም። ለምን እንደሆነ አላውቅም። እና እንደዚህ ሁነን እንግዲህ አበረታቱኝ። ብዙ ልንሰራቸው የታሰቡ ስራዎች አሉ። ነገር ግን የሚያይ ከሌለ ከንቱ ልፋት ስለሚሆን like እያደረጋችሁ ቪዲዮውን እስከ መጨረሻው በማየት አዲስ አዲስ ስራዎችን እንድንሰራ ያግዘናል ማለት ነው። እኛው በእኛው እንተጋገዝ። መቼም ታዋቂ ዩቲዩበሮችማ እኮ መስሚያቸው ጥጥ ነው። ምንም ምንም እንትን አይሉንም፣ አያግዙንም። Share አንድ ቀን share አያደርጉም። የምር የራሳቸውን 300 ሺህ 400 ሺህ ገባን እያሉ እኛ እናያለን። እነሱ ግን የእኛን አንድም ቀን share አያደርጉም። ሁላቸውም ማለት ይቻላል። ከስንት አንድ ብቻ ነው። አንድ ወይ ሁለት ዩቲዩበሮች አሉ። ምናልባት ያንንም በአካል የምትተዋወቁ ከሆነ በዝምድና በምናምን በጉቦ በገንዘብ በዚህ በዚህ ነው share የሚያደርጉት እና በጣም ያስጠላል።
ዙሮ እርስ በርሳችን subscribe እየተደራረግን ማደግ እንችላለን ለማለት ያክል ነው። እንግዲህ 2014 ደግሞ መጣሁ መጣሁ እያለ መንገድ ላይ ነው። እንግዲህ ምቀኞችንም አርቆልን ጨቅጫቃ አስር ያላችሁም እንደው ልቦናቸውን አራርቶላችሁ ሰላም ፈጥረው እንድትሰሩ ይርዳችሁ ነው የምለው። 2014 እንግዲህ አመታቱ በጣም ይነጉዳል። በጣም ሳይታሰብ ነው የሚሄደው። ወራት አሁን አንድ ወር አንድ ሳምንት እየሆነ ነው ያለው። የምር በዛ ልክ ገንዘቡም አይታወቅም የት እንደገባ። ወራቱ ከመፍጠኑ የተነሳ የሚገኘው ገንዘብ ራሱ የት እንደሚገባ አይታወቅም እውነቱን ለመናገር። እንግዲህ በነገራችን ላይ የምተኩሰው የትምህርት ቤት ልብስ ነው። የምታውቁ ታውቁታላችሁ። ያው ትላንት ሐሙስ ስለሆነ ይመጣሉ፣ ነገ ቅዳሜ ይሄዳሉ ማለት ነው። ዛሬና ነገ ስራ የለም፣ ትምህርት የለም። ስለዚህ ነገ ምሽት ይሄዳሉ ማለት ነው ለእሁድ። ያው እዚህ ሀገር እሁድ ነው ትምህርት የሚጀመረው ስራም የሚጀመረው እና ለዛ ነው ልብስ የበዛ እንጂ የቤት ዝም ብሎ የሰዎች ቢሆን ልጆቹ ባይመጡ ኑሮ ከትምህርት ቤት አይበዛም። የተወሰነ በቁጥር ነው ማለት ይቻላል። ወይ 3 4 ፍሬ ነው የሚተኮሰው ቤት ውስጥ የሁለቱ የባልና ሚስቱ ብቻ ከሆነ ማለት ነው። እና አሁን ከትምህርት ቤት ቆይተው በሁለት ወር አንዴ ምናምን ስለሚመጡ ልብስ በጣም ይጠራቀምና ይዘውት ይመጣሉ ማለት ነው። እዛ ያጥቡ ማሽን አለ ምናምን እዛ ማለት ነው ትምህርት ቤታቸው ሳሙና ይዘው ነው የሚሄዱ። ግን ምንም አንድ አንድ ካልሲ እንኳን ሳያጥቡ ነው ሳሙናውን መልሰው ይዘውት የሚመጡ በ3 ወር ውስጥ ማለት ነው። 2 ወር የሚቆዩ 3 ወር አያጥቡም። በቃ ያላቸውን ሻንጣ 3 ሻንጣም አራትም ይዘው ይሄዱና መልሰው ነው ይዘውት የሚመጡት የለበሱትን ጎን ለጎን ማለት ነው። እንደውም ያለበሱትን ሁሉ ጨማምረው እንዳለ ብዙ አድርገው ነው ይዘውት የሚመጡ እየጨማመሩ ማለት ንጹሁን ከእንትኑ ራሱ ለመለየት ይከብዳል። ዙሮ የተለበሰ ልብስ ከንጹህ ጋር ሲሆን የሆነ ሽታው ራሱ ያስጠላ። ስለዚህ የግድ ማጠብ አለብን ማለት ነው ሁሉንም በአንድ ላይ። እና ጓደኞቼ ሴትዮ ናት የመጣችው፣ በዛም ተዋውቋት። ቪዲዮ እየሰራው እንደሆነ አላወቀችም ነበር። ብታቅ ድርሽ አትልም። ካሜራ እንደሚፈሩት እዚህ ፈጣሪን አይፈሩም። የምር በጣም ነው የሚፈሩት ቪዲዮ ነገር ምናምን ፎቶ ራሱ። እና አልኳችሁ ምንጊዜም ሰራተኛ አለ ተብሎ እንዳለ ነው በቃ ይዘውት የሚመጡ ምንም በቃ ምንም ነገር ሳያጥቡ ይዘውት ነው የሚመጡት። እኛም እንግዲህ ስራችን ነው መተዳደሪያችን ነው ብለን ያው ተቀብለን እናጥባለን፣ እንተኩሳለን። ምን አማራጭ አለ አይደል? በቃ ያለን ነገር እሺ ብሎ መስራት ነው። ከዛ ውጭ ምንም አማራጭ የለንም። ህይወት እንደዚህ ነች። በዚህ አጋጣሚ ልብስ መተኮስ የማትችሉም እያያችሁ ነው አይደል?
አሁን ይህንን ይዘውት ይሄዱና በቃ አንድ ለብሰው አንዱን ለብሰው ለ10 ደቂቃ አይቆዩም። የእውነት ነው የምላችሁ። በቃ ቤት ራሱ ለብሰው 10 ደቂቃ አይቆዩትም። ውልቅ ቅየር፣ ውልቅ ቅየር፣ በቃ በአንድ ቀን አንድ እንትን አንድ ባስኬት ሙሉ ይገኘዋል ማለት ነው። እና በጣም ከባድ ነው። በተለይ ብዛት ቤተሰብ ካለባችሁማ እስማም ትሞታላችሁ። ስራው ሌላው ጽዳቱ ምኑ ምንም ችግር የለውም። ግን ልብስ ማጠቡም ችግር የለውም። መተኮሱ በጣም ነው የሚያሰለቸው። በጣም። እና ምንድን ነው ልላችሁ የፈለኩት በአጠቃላይ የምንሰራውን ስራ እየሰራን ይህንን የስደት life እንግዲህ መግፋት ነው። ፈጣሪን እያመሰገንን ጤነኛ ስለሆንን ነው ልንሰራ የቻልነው አይደል? ስንቱ መስራት እየፈለገ አልጋ ላይ ውሏል። እኛ እየሰራን ነው። ሀሳባችንን እያሟላን ነው። የምንፈልግበት ቦታ እየተንቀሳቀስን ነው። ብቻ ብዙ ማመስገኛ ነገር አለን። ብዙ ማለት ነው። እጅግ በጣም ብዙ የምናመሰግንበት ነገር አለ። ግን እኛን ሰዎች ነንና ደካሞች ነን። በጣም በጣም ደካማ ከመሆናችን የተነሳ ምስጋና ራሱ አናውቅም፣ ረስተናል ማለት እንችላለን። የምር የሆነ አሁን አንዳንድ ሰዎች በትንሽ ህመም ው ይሉና የሆነ ሰው ለመጠየቅ ወደ ሆስፒታል ሲሄዱ በሚያዩት ነገር ያዝኑና ከዚህ በኋላ አመመኝ ብዬ አልናገርም ይላሉ። የባሰ ነገር ስናይ ሁልጊዜ የኛ ጥቃቅን ናት በጣም ማለት ነው። በጣም ትንሽዬ ነገር ናት የኛ ችግር ከሌሎች አንጻር፣ ገባችኋል? ታሞ የማያውቅ ሰው ዝም ብሎ ትንሽዬ ጥፍሩን ሲቆርጥ ራሱ ትንሽ የጥፍሩን የእጁን ስጋ ከቆረጠ ወደ ሐኪም ቤት የሚሮጥ አለ። ለምን? ከዛ ከፍ ያለ ህመም ታሞ ያቅማ የታመመ ሰው አይቶ ላያውቅ ይችላል። ሐኪም ቤት በሄድን ጊዜ ግን ብዙ አይነት በሽተኛ ስናይ የኛዋ ጭራሽ የማትቆጠር ሆና እናገኛታለን። እና በዚህ በዚህ ፈጣሪ አመሰግነዋለሁ እኔ እውነት ብዙ ነገር ነው የሰጠን፣ እኛ አልተጠቀምንበትም እንጂ በጣም ብዙ ተቆጥሮ የማያልቅ ነገር ነው የሰጠን። እና ጓደኞቼ እንግዲህ እናንተም ዋዜማ እንዴት አሳለፋችሁ? የአዲስ ዓመት ዋዜማ ነው ዛሬ። እንዴት አለፈ? እኔ እንደምታዩኝ እንግዲህ በነገራችን ላይ እኔ ቶሎ ነው ስራ የምጨርሰው፣ የምነሳም ጠዋት ነው። ስራ የምጨርሰው ቶሎ ነው። ብዙም ስራም ስለማይበዛ አይ አሁን ልብስ ይሄ የትምህርት ቤት ልብስ ስላለ ነው እንጂ ሌላ ጊዜ በዚህ ሰዓት አልተኩስም። ምሽት ከ9 ሰዓት በኋላ ምናምን ነው የምተኩሰው። እና ደግሞ ልብስ ስትተኩሱ አብዛኞቻችሁ ማለት እችላለሁ ቁማችሁ ነው የምትተኩሱት። ማለት ትልልቅ ልብስ ግድ ነው ቁማችሁ ነው። ግን በትንንሿ ልብስ ራሱ የምትቆሙ አላችሁ እንዴ? ለምን ቁጭ ብላችሁ ተኩሱ። ቁጭ ብዬ አይሆንልኝም አልችልም የሚሉ አሉ። መለማመድ ነው። በተለይ የህፃናት ልብስ ያለበት ቤት የምትሰሩ ቁጭ ካላላችሁ ቆማችሁ አይገፋም። ቁጭ ብለን ግን አይደክመንም። ጭራሽ ቁመንማ አይሆንም፣ ያደክማል፣ በጣም እግር ያማል። ረዥም ሰዓት ነው የሚያስቆመው ልብስ መስራት፣ ልብስ መተኮስ። የልብስ መተኮስ ስራ ቶሎ አያልቅም። ብዙ ሰዓት ያስቀምጣል፣ ብዙ ሰዓት ያስቆማል። እና ብዙ ከመቆም ደግሞ ትንሽ መቀመጥ ይሻላል። እና እንደዚህ ነው። ካንዶራ፣ አባያ ምናምን ይሄ ሻርፕ ረጃጅም ነገር ሲሆን ቆመን ብንተኩስ ግድ ነው። ያው ቁጭ ብለን ማንችል ማለት ነው። ያው ቁጭ ብላችሁ መተኮስ የማትችሉ መቆም ግድ ነው። ካለበዛ ግን ዝም ብሎ በሆነ ባልሆነው ቁርጥራጭ ልብስ ከቆምን ከባድ ነው የሚሆነው። እና ጓደኞቼ እንደዚህ ነው life እየሄደ ያለው እኔ ጋ። በነገራችን ላይ እኔ ማለት ነው የሆነ ያልተጨማደደ ልብስ አልተኩስም፣ ዝም ብዬ ነው የማጥፈው። ምክንያቱም ምንም ትርፍ የለውማ፣ ገብቷችኋል? ዝም ብሎ እንደዚህ ጥፋ አሁን ይሄ ምንም መተኮስ አያስፈልገውም። ዝም ብሎ አስተካክሎ ማጠፍ ብቻ። እንደዚህ አድርጎ አያችሁ፣ በቃ ምንም ጊዜ ማባከን አያስፈልግም። ያልተጨማደደ የማያስፈልግ መተኮስ ዝም ብለን መልፋት የለብንም። ጊዜያችንን ጉልበታችንን መቆጠብ ነው እንግዲህ ለበስ ለበስ እያደረጉ። እንደዚህ ካልሆነ አይገፋም። ብዛት ልብስ ስንተኩስ አይገፋም። አስፈላጊ የሆነውን ብቻ በደንብ እየተኮስን የማያስፈልገውን አያስፈልግም ነው። አንዳንዶች ደግሞ ሰባት ጊዜ ዝም ብሎ ካውያውን ሲያሽከረክሩ አንድ ልብስ ላይ የሚውሉ አሉ። አያስፈልግም። የተጨማደደውን መተኮስም የተጨማደደውን ማስተካከል ነው አይደለም። ከዛ ውጭ ምንም ተአምር አይፈጠርም። ስለዚህ ሞቅ ሞቅ እያደረግን እንደዚህ ካልሆነ አንድ ልብስ ላይ አንድ ሰዓት ከቆየንማ ሙሉ ቀን ስራችን ልብስ መተኮስ ሊሆንብን ነው ማለት ነው። እና እንደዚህ አድርጎ መተኮስ የማያስፈልገውን በደንብ በቆንጆ አድርጎ ማጠፍ። የማያስፈልገውን የሚያስፈልገውን ደግሞ እንደዚህ መተኮስ ማለት ነው።
እንግዲህ ቪዲዮ እንዳይረዝምባችሁ ተወሰነ ደግሞ ተኩሼ እመጣለሁ። እንግዲህ ጓደኞቼ እንደምታዩት የተወሰነ ተኩሻለሁ። አሁን ሻንጣ ውስጥ ያለውን አስገባና ቀሪውን ደግሞ ቀጥላለሁ ማለት ነው። እንግዲህ አሁን ደግሞ አንድ ካንዶራ ተኩሳለሁ። ይህ ለቤት ነው ለአሁን ስለሚፈለግ እና እንደዚህ ነው። ከዛ ያንን ጨርሼ ሁሉንም ሻንጣ ውስጥ ነው ማስተካከለው ማለት ነው። እንደዚህ ነው። እንግዲህ ጓደኞች እንደዚህ ረዘም ያለ ልብስ ሲኖር እንትን ማለት ግድ ነው መቆም። ከዛ ውጭ ግን ዝም ብሎ በትንንሽ ልብስ ቆሞ መስራት ተገቢ ነው ብዬ አላስብም። እንደዚህ አድርገን እንግዲህ በጣም ቀላል ነው። በነገራችን ላይ ይሄ ልብስ አተኳኮሱም ቀላል ነው። አይከብድም ብዙ። ኤርፎኑን ለመያዝ አልተመቸኝም።
እንደምታዩት በዚህ መንገድ ተተኩሳለች ማለት ነው። ጓደኞቼ እንደምታዩት ነው። የተወሰነ ነው አሁን የሚቀረኝ፣ ብዙም አይደለም። ቁምጣና ካልሲ ብቻ ነው የሚቀረኝ። ቢያንስ ወደ 30 የሚሆን ካልሲ አለ ከስር፣ ቁምጣውም እንደዛው ከ20 በላይ ቁምጣ አለ። እንደዛ ነው የሚቀረኝ ማለት ነው። ይህንን ጨርሼ ደግሞ እንገናኛለን። እስከዛው መልካም ቆይታ። ያው እንግዲህ እንደምታዩት አሁን ካልሲ ላጥፍ ነው፣ የቀረውን በኋላ ብያለሁ። ገና አልጨረስኩም። እንደምታዩት ነው፣ መአት ነው ገና እዚህ ላይ ያልወጣም። እንግዲህ ሁሉ ይተጣጠፋል ማለት ነው። አይተኮስም። እሺ እንዳልኳችሁ 3 ወር 2 ወር ስለሚጠቀሙት ብዙ ነው። እንደውም ከሌላ ጊዜው አንጻር ብዙ አይደለም ብዬ ነው የማስበው። ሌላ ጊዜ በጣም መአት ነው። በጣም ይህን ይመስላል ለጊዜ ያለው ያልደረቀ። በነገራችን ላይ ውጭ የተውኩትም አለ ገና ገመድ ላይ ያለ። እንግዲህ ይህንን አሁን ማጣጠፍ ነው ማለት ነው። እንደምታዩት ነው፣ ብዙ ነው። እናጥፋለን አሁን። ካልሲ እንዴት እንደሚታጠፍ የማታውቁም ካላችሁ በዛው ትማራላችሁ ማለት ነው። እንግዲህ ተመሳሳይ ተመሳሳዩን ነው መርጠን በመጀመሪያ ትናንት እንዳመጡት ከማጠቤ በፊት ገልብጬ ገልብጬ በከለሩ አድርጌው ነው እንጂ እንዳ ሁሉም የተገለበጠ ነበረ ማለት ነው። ሁሉም መገልበጡ በራሱ ትዕግስት ነው የሚያስጨርሰው። ግን ያው ስራ እስከሆነ ድረስ የግድ አስተካክሎ መስራት ነው ያለብን። እንግዲህ ማች ማቹን እየፈለግን በዚህ መንገድ ነው እንግዲህ የምናጣጥፈው ማለት ነው። እንግዲህ እንደምታዩት ነው፣ እየጨረስኩ ነው። አንድ አራት ደግሞ ከውጭ አለ ያልደረቀ ማለት ነው።
እንግዲህ የማትችሉ ካላችሁ እዩ በደንብ። ያው አንዱ ላይ አንዱ ላይ በተመሳሳይ እንደዚህ እንደርብና ከዚህ ሳይሆን በቂጡ በኩል ጀምረን እንደዚህ እየጠቀለልን ከዛ በኋላ በአንደኛው ውስጥ ነው የምንከተው ማለት ነው። የምንገለብጠው እንደዚህ አድርገን። በነገራችን ላይ ሴትዮ ነች ያስተማረችኝ። የመጣሁ ጊዜ አላቅም ነበር ካልሲ እንዴት እንደሚታጠፍ እና እሷ ነች ያስተማረችኝ። እንደዚህ ከኋላ ጀምረን ወደፊት ነው የምንጠቀልለው። ከዛ እዚህ ጋር ይታያችኋል አይደለም? ከኋላ ባለው side ውስጥ ነው የምንከተው ማለት ነው። እንደዚህ አድርገን እንደዚህ ማለት ነው። ተመሳሳዩን እንትን እያልን አይደለም። እንግዲህ በዚህ መንገድ እናስተካክላለን ማለት ነው። ትላንት ልክ እንደዚህ ነው ሁሉም የነበረ፣ ግን እንደዚህ ገልብጨው ነው ይሆን ሁሉ እንጂ ሁሉም ተገለባብጦ የመጣ ነው። ተስተካክሎ የመጣ እንደ የለም። እስከ 50 ፍሬ የሚያመጡበት ጊዜ አለ። እዛው ከትምህርት ቤትም ስለሚሰጣቸው ካልሲ በቃ ንጹሁን ከቆሻሻ ጋር ድብልቅልቅልቅ አድርገው ነው የሚያመጡት። ደግነቱ ግን ነጥለው አያስቀሩም፣ በቃ አይጥሉም። ሁሉም እኩል ነው የሚሆነው። አሁን ትርፍ አይኖርም፣ እንዳያችሁት ነው። በዛ ነገር አደንቃቸዋለሁ። አያችሁ፣ ይሄ ከዚህ ጋር ይሄ ከዚህ ጋር ሆኖ ያልቃል ማለት ነው። ይህንን ይመስላል እንግዲህ ጓደኞቼ፣ እንደምታዩት ይህን ይመስላል የዛሬ ቪዲዮ ይህንን ይመስላል። ስላዳመጣችሁ ስለተከታተላችሁኝ አመሰግናለሁ። Subscribe፣ like እያደረጋችሁ ውጡ። Bye።